በጎነት ለራስ ነው የሚለው በለሚ ኩራ ክፍለ ከተማ በመንግስት ስራ ላይ የተሰማራው አሻግር ንጉሱም በክፍለ ከተማው በቀረበው የበጎ ፈቃድ ጥሪ መሰረት ለመጀመሪያ ጊዜ ደም መለገስ ችሏል።
ሰጥቼ አላቅም። በእርግጥ አሁን ደግሞ ጥሩ trend ነው እንደዚህ መስጠቴ። በጎነት ለራስ ነው። በአንተ የሚድኑ ሰዎች ካሉ በጣም ትንሽ ነገር ነው። ሰው ኩላሊትም ይሰጣል። ደም ደግሞ በጣም minimum የሆነ ነገር ነው። እንደዚህ መስጠቱ ደግሞ ለአንተ ለህሊናም ጥሩ ነው።
እንደ አሻግር ሁሉ በክፍለ ከተማው በተለያዩ ስራዎች ላይ የተሰማሩ ግለሰቦችም በቀረበው የበጎ ፈቃድ ጥሪ መሰረት ደም የለገሱ ሲሆን ደም መለገስ ህይወትን ማስቀጠል ነው፣ ይህንን ተግባር በተደጋጋሚ ጊዜ እያደረግን እንገኛለንም ብለዋል።
ከዚህ በፊት ብዙ ጊዜ ለግሻለሁ። ከካምፓስ ጀምሮ በፈቃደኝነት ምናልባትም ከ10 ጊዜ በላይ ይሆናል ለገስኩት። የህይወት ጉዳይ ነው። ለእኛ ምንም የማይጎዳ ለሌላ ሰው ግን የህይወት የሞት ጉዳይ የሆነ ነገር ሊሆን ይችላል። ለዛ ስትሰጥ ደስ ይላል። የህሊና እረፍት አለው፣ ሰላም አለው፣ ደስ ይላል።
በጣም ደስ ይለኛል። ደስተኛ ነኝ ማለት ነው። ከዚህ በፊትም ደም ለግሻለሁ። ከ3 ወር በፊት ለግሻለሁ አያት አደባባይ ላይ። በጣም ደስ የሚል ነው። ለሰዎች ማድረግ በጣም ጥሩ ነገር ነው።
እኔ ከዚህም በፊት ለግሼ አላውቅም። የመጀመሪያ ነው። ደም አጥተው እየተንከራተቱ እየታመሙ ያሉ ሰዎች አሉ። ምናልባት አንድ ነፍስ አድናለሁ እኔ አሁን በምሰጠው ደም ማለት ነው። ለዛ ብዬ ነው በፍቃዴ ነው እየሰጠሁኝ ያለሁት።
በከተማዋ የተከናወነ ባለው የክረምት በጎ ፈቃድ መርሃ ግብር በኩል በርካታ ዩኒት ደም መገኘቱን የሚናገሩት በኢትዮጵያ የደምና ህብረ ህዋስ አገልግሎት የደም ለጋሾች መሪ ዋና ስራ አስፈጻሚ ዶክተር መላሽ ገላው በለሚ ኩራ ክፍለ ከተማም ይህንኑ ለማሳካት እየተሰራ ነው ያሉ ሲሆን ደም መለገስ ህይወት ከማዳን ባሻገር ለጋሹንም ተጠቃሚ የሚያደርግ ነው ይላሉ።
ሁሉም 11ዱም ክፍለ ከተሞች ድንኳን እንደዚህ ተክለው የተለያዩ ማህበረሰቦችን እያነቁ ፕሮግራም እየያዙ ደም እንዲለግሱ ወደ 40 ሺህ ዩኒት ደም እንዲያሰባስቡ እቅድ አውጥተን ነበረ። ሐምሌ ወር ላይ ወደ 11856 ዩኒት ደም አሰባስበናል። አንድ ሰው በጣም ጤነኛ ከሆነ በአመት አራት ጊዜ ሊለግስ ይችላል። በየሶስት ወሩ ሲለግስ አራት ጊዜ ይለግሳል ማለት ነው። Then አንድ ጊዜ ሲለግስ ደግሞ ሶስት ሰው ሲያድን ምን ያህል ይሆናል? በጣም ብዙ ሰው በአመት ማዳን ይቻላል ማለት ነው። እንደገና ደጋግሞ ሲለግሱ አንድ ደሙ መምጣቱ ለብዙ ሰዎች ያድናል። ሁለተኛ የእነሱ ጤና ደግሞ ክትትል ያገኛሉ።
በክፍለ ከተማው በተከናወነው የደም ልገሳ መርሃ ግብር ላይ የተሳተፉት የክፍለ ከተማው ዋና ስራ አስፈጻሚ አቶ አድማሱ ደቻሳ በክፍለ ከተማው በክረምቱ ከተለያዩ የህብረተሰብ ክፍሎች ደም ለመሰብሰብ ታቅዶ እየተሰራ ስለመሆኑም ገልጸዋል።
ለሚ ኩራ ክፍለ ከተማ በዚህ ክረምት ካቀድናቸው እቅዶች መካከል በተለይ በበጎ ፍቃድ ከምንሰራቸው ስራዎች መካከል የደም ልገሳ አንዱ ነው። ወደ 3400 የሚሆኑ ሰዎች ደም እንዲለግሱ እቅድ ይዘን ነው የገባ ነው። ይሄንንም በየማህበረሰብ ክፍሉ እየከፋፈልን የደም ልገሳ መርሃ ግብሩን እያከናወንን ያለ ነው። አሁን ዛሬም እንደምትመለከተው በክፍለ ከተማ ደረጃ ሁሉም ወረዳ ላይ ያሉ የክፍለ ከተማ አመራሮች፣ የወረዳ አመራሮች፣ ባለሙያዎች ደም የሚለግሱበት ቀን ነው። ከ1500 በላይ ደም የሚለገስበት ቀን ብለን የያዝነው።
ከደም ልገሳ በተጨማሪ በክፍለ ከተማው በክረምት በጎ ፈቃድ መርሃ ግብሮች ህብረተሰቡን ያሳተፉ የተለያዩ ስራዎች የተከናወኑ ስለመሆናቸውም ገልጸዋል።
የበጎ ፈቃድ ስራዎች ብለን ከያዝናቸው መካከል አንዱ የደም ልገሳ መርሃ ግብር ነው። ሁለተኛው የቤት ግንባታ መርሃ ግብር አለን። በግለሰቦች እየተከናወነ ያለ የቤት ግንባታ መርሃ ግብሮች አሉን። በ low cost ደረጃም እየገነባናቸው ያሉ ህንፃዎችም ጭምራሉ። አጠናቀን በዚህ ክረምት አጠናቀን ለነዋሪዎቻችን ለማድረስ እየሰራን ነው የምንገኘው። ይሄ ብቻ አይደለም። የማጠናከሪያ ትምህርት፣ የትምህርት ለትውልድ፣ የንቅናቄ ስራዎች ላይ እየሰራናቸው ያሉ ስራዎች የዚህ የክረምት ስራዎቻችን መካከል ናቸው።
በከተማዋ እያደገ የመጣው የበጎ ፈቃድ ስራ የማህበረሰቡን ችግር የሚፈቱና በሚሊዮን የሚቆጠር ገንዘብ ፈሰስ የሚደረግባቸውን ስራዎች በነጻ እንዲከናወኑ እያስቻለ እንደሚገኝም ተነግሯል።